በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም ሆናችሁ ይህንን ሚዲያ የምትከታተሉ የእግዚአብሔር ቤተሰቦች ሁላችሁ በያላችሁበት እንደምን አላችሁ? ሰላም እግዚአብሔር ይድረሳችሁ። ይህ የወፍታ ሚዲያ ነው። እንደተለመደው ዛሬም በአንድ ርዕሰ ጉዳይ ወደ እናንተ መጥቻለሁኝ። ስለዚህ ርዕሰ ጉዳያችንን ይዘን ትንሽ ቆይታ እናደርጋለን። ከዛ አስቀድመው ግን የወፍታ ሚዲያን subscribe በማድረግ የደወል ምልክቷን በመጫን እና ቤተሰብ በመሆን ሚዲያውን እንድታበረታቱ እንድታግዙ አሳስባለሁ። የእግዚአብሔር ቤተሰቦች፣ እንግዲህ አንድ ርዕሰ ጉዳይ ብቻ ነው ዛሬ የምንመለከተው። ርዕሰ ጉዳዩን ከማንሳቴ አስቀድሞ ግን ካፍታ ቆይታ በኋላ ተመልሼ እመጣለሁ። እስከዛ እናንተ ሚዲያውን subscribe በማድረግ ለሌሎች በማጋራት እንድጠብቁኝ አሳስባለሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ተመልሼ መጥቻለሁ። በድጋሚ የወፍታ ሚዲያን subscribe አድርጉ፣ የደወል ምልክቷን ተጫኑ። እንዲሁም ሀሳብ ያላችሁ፣ ሚዲያውን ማገዝም የምትፈልጉ፣ በሚዲያ material ማገዝ የምትፈልጉ እዚህ ስር በሚሄዱት አድራሻዎቼ እንደዚሁ ታገኙኛላችሁ። የ social media አድራሻ አለ፣ ስልክ ቁጥሮች ያሉ፣ በዋትሳፕ በቴሌግራም ታገኙ ትችላላችሁ። በኢሞ ሚዲያውን በማገዝ የበኩላችሁን አስተዋጽኦ እንድታደርጉ አሳስባለሁ። እንግዲህ ዛሬ ቆይታ የምናደርግበት ርዕሰ ጉዳያችን ምንድን ነው? ያለፈው እሁድ ነሐሴ 11 2017 ዓመተ ምህረት ማዕዶት ለኢትዮጵያ 13ኛው ዙርን በሚሊኒየም አዳራሽ አድርገን ነበር። እንግዲህ እንደምትመለከቱት ከ30,000 በላይ ኦርቶዶክሳውያን በሚሊኒየም አዳራሽ በመገኘት እጅግ ደስ የሚል ጊዜ አሳልፈዋል። እግዚአብሔርን በማምለክ፣ ቅዱሳኑን፣ ጻድቃን ሰማዕታቱን በማመስገን፣ ለእመቤታችን ለቅድስት ድንግል ማርያም በመዘመር በእውነት በበረከት አሳልፈዋል። እኛም በበረከት አብረን አሳልፈናል። ደስ የሚል ጊዜ ነበረ። ኦርቶዶክሳውያን በዚህ መጠንና በዚህ ልክ እግዚአብሔርን ለማክበር፣ ለማመስገን፣ ለአምልኮ፣ ለምስጋና በዚህ ልክ ለመሰብሰብ በእውነት ቦታ እስኪያጥረን ድረስ መገኘታችሁ የሚያስመሰግናችሁ ነው። በጣም ነው የምናከብራችሁ፣ በጣም ነው የምንወዳችሁ። የመጣችሁ፣ መምጣት ፈልጋችሁ ደግሞ ቦታ ያጣችሁ ያልመጣችሁ ደግሞ እንግዲህ እንደ እግዚአብሔር መልካም ፈቃድ ሊቀ ትጉሃን ቀሲስ ታጋይ እንዳሉት በሚቀጥለው 14ኛው ማዕዶት ለኢትዮጵያ ወይም 15ኛው በመስቀል አደባባይ እንደምናከብር ተስፋ ስለምናደርግ ሁላችሁም እንደምትመጡ እናስባለን ወይም ደግሞ ተስፋ እናደርጋለን። ሊቀ ትጉሃን ቀሲስ ታጋይ እንደው ለትውስታ ቀንጭበን እናሰማቸውና እንዲህ ብለው ነበር።
ታውቃለሁ። ሰላማዊ እስከሆንን ድረስ፣ ሌሎችን ለማብሸቅ እስካልወጣን ድረስ፣ ሌላ የተልእኮ ዓላማ፣ የፖለቲካ ዓላማ እስካላነገብን ድረስ ይህ መድረክ መስቀል አደባባይ ላይ ይደረጋል።
እንግዲህ እንደሰማችሁት ሌላ ከጀርባው ያነገበው ዓላማ የለም። በአንድነት በማህበር እግዚአብሔርን ማመስገን፣ ስርዓት አምልኮ መፈጸም ብቻ ነው እና ይሄንን ታላቅ ጉባኤ በሚቀጥለው ወይም የሚቀጥለው 14ተኛውን የማዕዶት ለኢትዮጵያ መርሃ ግብር በመስቀል አደባባይ የማናደርግበት ምንም ምክንያት አይኖርም ብለዋል። ስለዚህ ሕጋዊ ቅደም ተከተሉን ተከትለን የሚቀጥለውን ማዕዶት ለኢትዮጵያ በመስቀል አደባባይ ስለምናደርግ ቦታ ያላገኛችሁ፣ በቃን ብለን የመለስናችሁ ኦርቶዶክሳውያን እንዲሁም የሌላ እምነት ተከታይም እንደምትኖሩ አስባለሁና በሚቀጥለው ማዕዶት ለኢትዮጵያ በመስቀል አደባባይ እንገናኛለን ማለት ነው። እግዚአብሔር አምላክ ይፍቀድልን። ግን የነበረው በእውነት የምስጋና ጊዜ እጅግ የደመቀ፣ እጅግ ደስ የሚል፣ እንደ ሰማይ ስርዓት በምድር እግዚአብሔርን ያከበርንበት፣ ያመሰገንበት፣ በእውነት የተደሰትንበት ነበር እና እንዲህ አይነት መርሃ ግብሮች በኢትዮጵያ ሊበዙ ይገባል። ኦርቶዶክሳውያን በበዓላት ሰበብ፣ በዘመን መለወጫ ሰበብ፣ በተለያዩ ክብረ በዓል ምክንያት ወደ አልኮል፣ ወደ ስካር፣ ወደ መጠጥ፣ ወደ ዳንኪራ፣ ወደ ጭፈራ የሚሄዱበትን አጥፍተን ሁሉም ኦርቶዶክሳውያን በእንዲህ ባለ መንገድ እግዚአብሔርን የሚያከብሩበት፣ በበዓላት እግዚአብሔርን የሚያከብሩበት፣ በምስጋና የሚሰበሰቡበትን መርሃ ግብር በብዛት ልንዘረጋ እንደሚገባ ማሳያ ነው። እኛም እንግዲህ እግዚአብሔር ቀድሞልን ረድቶን እዚህ ደርሰናል። ወደፊትም እግዚአብሔርን አጋዥ አድርገን እንቀጥላለን ማለት ነው። እንግዲህ በማዕዶት ለኢትዮጵያ ላይ እንደምትመለከቱት በርካታ ቁጥር ያለው ኦርቶዶክሳዊ ተገኝቷል። ከዚህ ባሻገር ደግሞ በዓለም የታወቁ በጥበብ ውስጥ ያሉ ሙዚቀኞች፣ አርቲስቶች፣ ጋዜጠኞች ብዙዎች ተገኝተዋል እና በጣም ደስተኞች ነበር እኛ እነሱ በመገኘታቸው። ነገር ግን አንዳንድ ነገሮች ተነስተዋል። ለምሳሌ አርቲስት ጎሳዬ ተስፋዬ ከባለቤቱ ከነ ልጁ፣ አርቲስት ቬሮኒካ አዳነ፣ እንዲሁም ደግሞ የኢቢኤስ ጋዜጠኞች፣ በማህበራዊ ሚዲያ በ social media ተጽዕኖ የሚፈጥሩ ሰዎች በሙሉ ተገኝተዋል። እነዚህ ምናልባት ፊት ለፊት ያየናቸው ናቸው። ፊት ለፊት ያላየናቸው ደግሞ አርቲስቶች፣ ዶክተሮች እንደመጡ ማሳያዎችን አይተናል። ማለት በላኩልን መረጃ መልእክት ለማወቅ ችለናል። ግን የታዩትን እንደ ጎሳዬ ተስፋዬ ያሉ ሰዎች፣ እንደ አርቲስት ቬሮኒካ፣ እንደ አርቲስት ዳዊት ትንሹ ዳዊት፣ እንዲሁም ደግሞ የኢቢኤስ ጋዜጠኞችን በተመለከተ በ VVIP ቦታ ላይ በመገኘታቸው ለምን ተገኙ በማለት ያልተገባ ነገር የተናገሩ ሰዎችን ሰምተናል። በውስጥ መስመርም የላኩልን ሰዎችም አሉ። እንዴት አርቲስቶችን VVIP ያስቀምጣችሁ መርሃ ግብሩን እንዲታደሙ ታደርጋላችሁ ብለው የተናገሩን ሰዎች አሉ። በጣም ነው የሚያሳዝነው። እኔ እንዲህ አይነት አማርኛ የተናገራችሁ ወይም እንዲህ አይነት ትችት ያቀረባችሁ ሰዎች በክርስትናው እምነት ውስጥ ያላችሁ እግዚአብሔር እናውቃለን የምትሉ ናችሁና በቤተ ፕሮቴስታንትም ያሉ ኦርቶዶክሳውያንም ሆነው ይሄን የተናገሩ አሉና መጽሐፍ ቅዱስ ይሄንን ምን ብሎ ይተረጉመዋል? ወይም ደግሞ እንዲህ ያለውን ነገር መጽሐፍ ቅዱስ ምን ብሎ ነው የሚያስረዳው? ወይም ደግሞ ምን ብሎ ነው የሚነግረን የሚለውን መመልከት ተገቢ ይመስለኛል። መጽሐፍ ቅዱስ እንዲህ ይላል። በሰዎች ያለውን ጉድፍ ለማንሳት ወይም በሰዎች ዓይን ያለውን ጉድፍ ለማንሳት ከማየትና እጅን ከመሰንዘር በፊት በዓይን ያለውን የምሰሶ ወይም ግንድ አውጣ ነው የሚለው። ስለዚህ በእውነት ራስን አመጻድቆ ጻድቅ ሆኖ እነከሌ ለምን ተገኙ የእግዚአብሔር ጉባኤ ላይ ብሎ መናገር ይሄ ፈሪሳዊነት ነው። ፈሪሳዊነት ነው። እግዚአብሔር አምላክ አኃዜ ዓለማት ነው። ፈጥሮ የሚመግብ ጌታ ነው። እግዚአብሔር ዓለምን ፈጥሮ እየመገበ ዓለምን ፈጥሮ እየገዛ ወይም ደግሞ ለዓለም ምሕረቱን የሚያበዛ አምላክ ምሕረቱን እያበዛ ፀሐይን ለኃጢአተኛውም ለጻድቁም እኩል እያወጣ ዝናበ ምሕረቱን ለበደለኛውም ለጻድቁም እኩል እያዘነበ እግዚአብሔር እንዲህ እያደረገ እናንተ መውጣት ያለበት የምስጋና ፀሐይ ለእኛ ብቻ ነው ማለታችሁ በጣም በጣም የሚያስተዛዝብ ነው። በጣም የሚያስተዛዝብ ነው። ኃጢአተኛ ነህ ብሎ እግዚአብሔር ከምድር ላይ ያላነሳው፣ በደለኛ ነህ ብሎ እግዚአብሔር እድሜ ያልከለከለውን ሰው፣ በደለኛ ነው ብሎ እግዚአብሔር ወደ ቤቱ እንዳይመጣ ያልከለከለውን ሰው እናንተ እግዚአብሔርን ለማመስገን ከኛ ጋር መገኘት የለበትም ብላችሁ በዚህ ልክና በዚህ መጠን መናገር ይሄ ፈሪሳዊነት ነው። መጽሐፍ ቅዱስ እንዲህ አይልም። ራሱን ከፍ ከፍ የሚያደርግ ዝቅ ይላል ነው የሚለው። ራሱን ዝቅ አድርጎ በአትሕቶ ርዕስ የሚመጣው ግን እርሱ ከፍ ከፍ ይላል ነው የሚለው። እርሱ በእውነት ወደዚህ ምድር የመጣው ኃጢአተኛውንና በደለኛውን ፍለጋ ነው። እርሱ ወደዚህ ምድር የመጣው የወደቁትን የቆሸሹትን ለማንሳት ነው። እኛም በሚሊኒየም አዳራሽ እግዚአብሔርን ለማመስገን ለምስጋና የተሰባሰብነው ኃጢአታችንን በደላችንን ሸፍኖልን ነው፣ ይቅር ብሎን ነው። ስለዚህ ኃጢአትና በደላችን ስለተሸፈነልንና ይቅር ስለተባለልን ልክ ራሳችንን እንደ ጻድቃን ቆጥረን ሌሎቹ ለምን ተገኙ፣ ዘፋኞች ስለሆኑ፣ አርቲስቶች ስለሆኑ፣ ጋዜጠኞች ስለሆኑ ለምን ተገኙ ብሎ መናገር በጣም ነውር ነው፣ ነውር ነው። እግዚአብሔር ያልከለከለውን እኛ ማንን ከልካይ ያደረገን? እንዲሁም ወደ እግዚአብሔር ጉባኤ እንዲመጡ፣ ወደ ምሕረት አደባባይ እንዲመጡ፣ ቃሉን እንዲሰሙ፣ በምስጋናም አብረው ከእርሱ ጋር እንዲሳተፉ፣ ከእኛ ጋር እግዚአብሔርን እንዲያመሰግኑ ማድረግ እንጂ ማራቅ በእውነት የመንፈሳዊነት መለኪያ ወይም ልኬት ነው አይደለም። ስለዚህ በጣም ተሳስታችኋል። አንድ የመጽሐፍ ቅዱስ ክፍል እናነሳና እንደው በእውነት መልእክታችንን እንጠቅልል። በመጽሐፍ ቅዱስ ላይ በዮሐንስ ወንጌል ምዕራፍ 8 ቁጥር 2 ላይ አንድ ታሪክ ተቀምጧል። እስራኤል ዘሥጋ እንደ ሕጋቸው ወይም በሙሴ እንደተሰጣቸው ሙሴ እንደሰጣቸው ሕግ ወይም ሙሴ በሰጣቸው ሕግ መሰረት አንዲት ሴት ከባሏ ውጪ ስታመነዝር ከተገኘች በድንጋይ ተወግራ ትሙት ይላል። አንዲት ሴት ከባሏ ውጪ ስታመነዝር ይዘው ኢየሱስ ክርስቶስ ጋር አመጡ ፈሪሳውያኑ። ካመጡ በኋላ ሙሴ ከባሏ ውጪ ስታመነዝር የተገኘችን ሴት በድንጋይ ተወግራ ትሙት ይላል፣ አንተስ ምን ትላለህ አሉት። አንተስ ምን ትላለህ አሉት። ስታመነዝር ስላገኘናት ተወግራ ትሙት ይላል። አንተ ደግሞ በዚህ ጉዳይ ላይ ምን ትላለህ? ምክንያቱም በማቴዎስ 5:17 ላይ ሕግና ነቢያትን ልሽር አልመጣሁም ልፈጽም መጣሁ እንጂ ስለምትል እንዲህ ያለ ስርዓት የጣሰችን ሴት ይዘናልና ስለዚህ ሴት አንተ ምን ትላለህ አሉት። ጌታም ጎንበስ ብሎ መጻፍ ጀመረ። በል ንገረን እንጂ ይቺ ሴት የሙሴን ሕግ ጥሳለች፣ ስታመነዝር አግኝተናታል፣ ስለዚህ በድንጋይ እንውገራት አሉ። እርሱም ግን ቀና አለና ከእናንተ መካከል ኃጢአት የሌለበት ይውገራት፣ የመጀመሪያውን ድንጋይ አንስቶ ይውገራት አለ። ጎንበስም ብሎ በምድር ላይ መጻፍ ጀመረ ይላል በጣቱ። ያን ጊዜ እነሱ እርስ በርስ ሲተያዩ የአንደኛው ኃጢአት አንደኛው ላይ፣ የአንደኛው ኃጢአት አንደኛው ግንባር ላይ ተጽፎ ተመለከቱ። ጥለውም ሾልከው ሄዱ ይላል። ያችን ሴት ጌታ ምን አላት? አንቺ ሴት ከሳሾችሽ ወዴት አሉ አላት። እርሷም አላውቅም ጌታ ሆይ አለችው። እንግዲያውስ ከዚህ በኋላ ኃጢአትን አታድርጊ፣ እኔም አልፈርድብሽም፣ ወደ ቤትሽ በሰላም ሂጂ አላት። ተመልከቱ። አሁን አርቲስት እከሌ፣ ሙዚቀኛ እከሌ፣ ጋዜጠኛ እከሌ ለምን ሚሊኒየም አዳራሽ ማዕዶት ላይ ተገኘ ያላችሁ ሰዎች በእውነት እግዚአብሔር አምላክ ኃጢአትና በደልን ቢገልጥ ይህን የመናገር አቅምና ሞራል ይኖራችኋል? የቅድስና የጽድቅ ስራችሁ በእውነት ለዓለም በርቶ ነው ይሄን የምትናገሩት? አርቲስቶቹ በመምጣታቸው፣ ዘፋኞቹ በመምጣታቸው እኔ ደስተኛ ነኝ በጣም። ምክንያቱም በመምጣታቸው የእግዚአብሔርን ቃል ይሰማሉ፣ በመስማታቸው ደግሞ ለድህነታቸው መንገድ ያበጃሉ። ስለሰሙ የእግዚአብሔርን ቃል ያሉበትን መንፈሳዊ ማንነት ይፈትሻሉ፣ የቆሙበትን መሰረት ያዩታል። ስለዚህ የእግዚአብሔርን እውነት የእግዚአብሔርን ቃል ስለሰሙ እዛ መጥተው ራሳቸውን እንዲመረምሩ ያደርጋል። ለዚህም እኮ ነው አንዳንድ ማሳያዎችን የተመለከትነው። ለምሳሌ አርቲስት ቬሮኒካ የጻፈችውን ጽሑፍ ብትመለከቱ፣ እንዲህ ብላ የጻፈችው እዚህ screen ኑ ላይ እንደምትመለከቱት ይሄ የመንፈሳዊነት ውጤት ነው። ማለት እዛ ሄዳ የተማረችው ትምህርት ውጤት ነው። እዛ ሄዳ የሰማችው ትምህርት፣ የሰማችው ስነ ግጥም፣ ስነ ግጥሙን ስትሰማ ያፈሰሰችውን እንባ ተመልከቱ፣ ልቧ ተነክቶ። ይሄ እንዲህ ባለ ለቅሶ በእውነት በዛ ቦታ ላይ ማልቀስ ንስሐ ነው። በእውነት እንዲህ ባለ መንገድ ጽፎ ኃጢአትን በደልን ለመናዘዝ መሞከር፣ ምኞትን ማስቀመጥ፣ ይሄም በእውነት የክርስትና መንገድ ነው። ስለመጣች ነው በግጥሙ በስነ ግጥሙ ልቧ ተነክቶ ያነባችው። ስለመጣች ነው ፍጻሜዋ እንዲህ እንዲሆን እንዲያምርና እንዲህ እንዲሆን የተመኘችው። ወንድማችን አርቲስት ዘፋኙ ጎሳዬንም ብትመለከቱ መጥቶ የሰማው ቃል ውጤት ነው። ነገ ከነገ ወዲያ ደግሞ እነዚህ ሰዎች ወደ እግዚአብሔር እቅፍ የሚገቡበት፣ የዓለምን ነገር ትተው ለእግዚአብሔር አገልግሎት የሚለዩበት መንገድ የትኛው እንደሆነ በምን እናውቃለን? የእኛስ መጨረሻ ምን እንደሆነ ምን እናውቃለን? ስለዚህ እንደው ዝም ብሎ በዚህ ልክና በዚህ መጠን ሰውን ተናግሮ ራስን አመጻድቆና ጻድቅ አድርጎ ሰው ላይ ለመኮነን መነሳት ነውር ነው። በክርስትና ራስን ዝቅ ዝቅ ነው ማድረግ እንጂ ራስን ከፍ አድርጎ ማመጻደቅ የክርስትና ምግባር አይደለም። ስለዚህ በክርስትና ምግባር ውስጥ የሌላችሁና እንዲህ ባለ መንገድ ሰዎችን ለመወረፍ የተነሳችሁ በጣም ነው የምታሳዝኑት። እኔ ግን አሁንም እላለሁ፣ በኢትዮጵያ ያላችሁ፣ በመላው ዓለም ያላችሁ አርቲስቶች፣ ሙዚቀኞች፣ ዘፋኞች፣ ሌሎችም ስራዎች ላይ ያላችሁ ዓለማውያን እናንተም ብቻ አይደለም፣ የመጣችሁትም ብቻ አይደለም፣ ያልመጡትም አርቲስቶች፣ ዘፋኞች፣ ጋዜጠኞች በሙሉ በ14ተኛው ማዕዶት ለኢትዮጵያ እንድትመጡ እንድትገኙ ቦታ አዘጋጅተን እንጠብቃችኋለን። ይሄም ብቻ አይደለም። በሌላ እምነት ውስጥ ያላችሁ፣ በፕሮቴስታንት እምነት ያላችሁ፣ በጆባ እምነት ያላችሁ፣ በካቶሊክ እምነት ያላችሁ፣ በእስልምና እምነት ያላችሁ፣ በቡዲዝም እምነት ያላችሁ እናንተም ሁሉ ኑ፣ ለእናንተም ቦታ እናዘጋጃለን። ማን ያውቃል? ቃሉን ስትሰሙ ልባችሁ ይሰበር ይሆናል። ልባችሁ ይለወጥ ይሆናል። እንደ ሳውል ሰይፋችሁን ትጥሉ እና ጳውሎስ ትሆኑ ይሆናል። ስለዚህ ወደዚህ እንድትመጡ አሁንም መልሼ እጋብዛለሁ። ግን እኔና መሰሎቼ እንዲህ ያሉ አርቲስቶች፣ እንዲህ ያሉ ጋዜጠኞች፣ ሌሎችም ሰዎች ስለተገኙ በጣም ደስተኛ ነን እና ደግመው እንዲመጡ ግብዣ እናደርጋለን። ይህን ግን ያለማወቅ የተናገራችሁ ሰዎች እግዚአብሔር ልቦናችሁን ይመልስላችሁ። ዛሬ ያስኩላችሁ ርዕሰ ጉዳይ ይሄ ነበር። የተወደዳችሁ የእግዚአብሔር ቤተሰቦች የወፍታ ሚዲያ ላይ ነው ያላችሁት። ሚዲያውን subscribe አድርጉ። ሚዲያውን ማገዝ የምትፈልጉ፣ በሚዲያ material ማገዝ የምትፈልጉ፣ በእውነት ያገዛችሁኝ ያላችሁ እግዚአብሔር ይስጣችሁ። አሁንም ማገዝ የምትፈልጉ እዚህ ስር በሚሄደው አድራሻዎቼ በቴሌግራም፣ በዋትሳፕ ታገኙኛላችሁ። የወፍታ ሚዲያን ፌስቡክ እንዲሁም ደግሞ የቲክቶክ account follow በማድረግ ቤተሰብ እንድትሆኑ አሳስባለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። በሌላ ዝግጅት እስከምንገናኝ በያላችሁበት ቸር ቆዩ።